የሀገር ውስጥና የባህር ማዶ ዜናዎቻችን ቢዝነስን ጨምሮ ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ከቻናል ዋን ዜናውን ወደ እናንተ የማደርሰው ወይንሸት ዘውዴ ነኝ። አብረን እንቆይ። ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ የኢትዮጵያን የኒውክሌር ቴክኖሎጂ የመጠቀም እንቅስቃሴ እንደሚደግፍ ገለጸም። ኤጀንሲው ኢትዮጵያ በምታካሄደው ሰላማዊ የኒውክሌር ኃይል ፕሮግራም የኒውክሌር ቴክኖሎጂን ለመጠቀም የጀመረችውን እንቅስቃሴ በሰው ኃይል አቅም ግንባታና በሌሎች ጉዳዮች እደግፋለሁ ብሏል። አናውል ተስፋ።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ከዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪኖ ግሮሲ ጋር የሁለትዮሽ ውይይት አድርገዋል። ውይይቱም ኢትዮጵያ በምታካሄደው ሰላማዊ የኒውክሌር ኃይል ፕሮግራም በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ስለሚያደርጋቸው ድጋፎች ያተኮረ ነው። ኢትዮጵያ የሰላማዊ ኒውክሌር ኤጀንሲ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗንና ወደ ትግበራ ለመግባት ሰፊ ጥረት እያደረገች መሆኑን አብራርተዋል። በዚህም ብሔራዊ የኒውክሌር ኃይል ግንባታ ላይ የቴክኒክ ድጋፍና የእውቀት ሽግግር ማድረግ ወሳኝ በመሆኑ ኤጀንሲው ድጋፍ እንዲያደርግ ጠይቀዋል። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣች መሆኑን የገለጹት ሚኒስተሩ ይህንንም በይበልጥ ለማጠናከር የኤጀንሲው ድጋፍ እንደሚያስፈልግ አንስተዋል። ራፋኤል ማሪኖ ግሮሲ በበኩላቸው በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸው ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ መንገድ ለመጠቀም የጀመረችውን እንቅስቃሴ ኤጀንሲው እንደሚደግፍ አረጋግጠዋል።
ጠቅላይ ሚኒስትር አብይ አህመድ ዶክተር ኢዮብ ተካልኝን የብሔራዊ ባንክ ገዢ፣ ወይዘሮ እናት አለም መለሰን በሚኒስትር ማዕረግ የመንግስት ኮሚኒኬሽን ኃላፊ አድርገው መሾማቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ በመሆን ሲያገለግሉ የቆዩ ሲሆን ወይዘሮ እናት አለም መለሰ በአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ ሆነው ሲያገለግሉ እንደነበር የሚታወስ ነው። በቀጣይ ሳምንት የሚጀመረውን 80ኛው የተባበሩት መንግስታት ጠቅላላ ጉባኤ ኢትዮጵያ የሁለትዮሽና የባለብዙ ወገን ዲፕሎማሲያዋን ለማጠናከር እንደምትጠቀምበት የውጭ ጉዳይ ሚኒስትር ገለጸም። ጸጋኔ ተሰማ ተጨማሪ አላት።
ኢትዮጵያ በ80ኛው የተባበሩት መንግስታት ድርጅት ጉባኤ ላይ ብሔራዊ ጥቅሞቿን ለማስጠበቅ ንቁ ተሳትፎ እንደምታደርግ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው እንደገለጹት ኢትዮጵያ መስራች አባል የሆነችበት የተባበሩት መንግስታት 80ኛው ጠቅላላ ጉባኤ በቀጣይ ሳምንት ይካሄዳል። በዚህም ኢትዮጵያ የሁለትዮሽና የባለብዙ ወገን ዲፕሎማሲዋን ለማጠናከር እንደምትጠቀምበት ገልጸዋል። በጉባኤው ላይ ኢትዮጵያ ለባለብዙ ወገን ዲፕሎማሲ መገንባት ያደረገችው አስተዋጽኦን በማንሳት ንቁ ተሳትፎ በማድረግ የምታከብረው ይሆናል። በጉባኤው ላይ ኢትዮጵያ ብሔራዊ ጥቅሞቿን በሚያስጠብቁ ጉዳዮች ዙሪያ ንቁ ተሳትፎ ለማድረግ ዝግጅት እያደረገች መሆኑን ገልጸዋል። በአዲስ አበባ ከተካሄዱት የዓለም ስርዓተ ምግብ ጉባኤ፣ ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤና የአፍሪካ ካሪቢያን ጉባኤ የተገኙ ውጤቶችን በ80ኛው የተመድ ጉባኤ ላይ ተካፍላለች። እንዲሁም በአረንጓዴ አሻራና የምግብ ደህንነትን ለማረጋገጥ የተሰሩ ስራዎች፣ በታዳሽ ኃይል ዙሪያ ያከናወነቻቸውን ዋና ዋና ተግባራትንና በቀጣይ ለማከናወን ባቀደቻቸው ስራዎች ዙሪያ ላይ ትኩረት ሰጥታ እንደምትካፈል ጠቁመዋል። ከዋናው ጉባኤ ጎን ለጎን አጋርና ወዳጅ የሚያበራክቱት ተጓዳኝ የሁለትዮሽ ውይይቶችንና ምክክሮችን ለማድረግ ስለመዘጋጀቷም ጠቁመዋል። ዘገባውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።
ኢትዮ ቴሌኮም እና የኢትዮጵያ የመድኃኒት አቅራቢ አገልግሎት የመድኃኒት አቅርቦቶችን በታማኝነትና በፍጥነት ማዳረስ የሚያስችል ስምምነት ተፈራረሙ። ስምምነቱ በዋናነት በመላ ሀገሪቱ የመድኃኒቶችና የሕክምና እቃዎች ፍሰትን የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የአቅርቦት ሰንሰለት solution ለመደገፍና ለመዘርጋት ያለመ ነው ተብሏል። አናውል ተስፋ ተጨማሪ አለው።
ኢትዮ ቴሌኮምና በመላው የሀገራችን ክፍሎች መድኃኒቶችንና የሕክምና ቁሳቁሶችን የመግዛት፣ የማከማቸትና የማከፋፈል ኃላፊነት ከተሰጠው ብሔራዊ ኤጀንሲ የኢትዮጵያ የመድኃኒት አቅራቢ አገልግሎት ጋር smart የዲጂታል ጤና አቅርቦት ሰንሰለት solution ለማቅረብ የሚያስችል የመግባቢያ ስምምነት አድርጓል። ይህ ስምምነት በዋናነት በመላ ሀገሪቱ የመድኃኒቶችና የሕክምና እቃዎች አቅርቦትን የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የአቅርቦት ሰንሰለትን ለመንደፍና ለመዘርጋት ያለመ ነው። ኢትዮ ቴሌኮም ከኢትዮጵያ የመድኃኒት አቅራቢ አገልግሎት ጋር ያደረገው ስምምነት የኢትዮጵያውያን ብሔራዊ ዲጂታል ትራንስፎርሜሽን እውን ለማድረግ ከሚያስችሉ ሴክተር ተኮር ዲጂታል ሶሉሽኖች መካከል አንዱ ነው። በዚህ የትብብር ማዕቀፍ ሁለቱ ተቋማት በመላ ሀገሪቱ የመድኃኒቶችና የሕክምና እቃዎችን የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የጤና አቅርቦት ሰንሰለት solution በጋራ ለመንደፍ ተግባራዊ የሚያደርጉ ይሆናል። በውጤቱም የስራ ጫናን መቀነስ፣ የመድኃኒት ቁጥጥርን ለማሻሻልና የንብረት ቆጠራ ስርዓትን ትክክለኝነት ማረጋገጥ እንዲሁም ከግምጃ ቤት ጀምሮ እስከ ተጠቃሚው ያለውን የመድኃኒት ስርጭት የአገልግሎት ጥራትና ፍጥነት ለማረጋገጥ እንደሚያግዝ በስምምነት ስነ ስርዓቱ ወቅት ተገልጿል።
በቤቶች ልማት ዘርፍ የተሰማራው የፕራይም ሪል ስቴት ዘመናዊ ቤቶችን ገንብቶ በተመጣጣኝ ዋጋ ለማቅረብ የድርጅቱ እህት ኩባንያ የሆነውን ኖህ ሸገር ፕሮፐርቲስ ከፍቶ ወደ ስራ መግባቱን አስታውቋል። አማሩ ገብሩ ተጨማሪ አለው።
በቤቶች ልማት ዘርፍ የተሰማራው ፕራይም ሪል ስቴት ዘመናዊ ቤቶችን ገንብቶ በተመጣጣኝ ዋጋ ለማቅረብ የድርጅቱን እህት ኩባንያ የሆነውን ኖህ ሸገር ፕሮፐርቲስን ከፍቶ ወደ ስራ ማስገባቱን አስታወቀ። የድርጅቱ የምረቃ ስነ ስርዓት በኤሊያና ሆቴል ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተገኙበት ተከናውኗል። በምረቃ ስነ ስርዓቱ የተገኙት የፕራይም ሪል ስቴት እና የኖህ ሸገር ፕሮፐርቲስ ዋና ስራ አስፈጻሚ አቶ መሐመድ ወርቁ ድርጅታቸው ዘመናዊ መኖሪያ ቤቶችን፣ ቢሮዎችን፣ የንግድ ሱቆችን ገንብቶ ለተጠቃሚዎቹ እንደሚያስረክቡ ገልጸው ድርጅታችን ከሌሎች ድርጅቶች ለየት ያደርገዋል ብለዋል።
ፕራይም ሪል ስቴት እና ኖህ ሸገር ልዩ የሚያደርጋቸው ምንድን ነው? ድርጅታችን ከአሰበው ወይም ደግሞ ውል ከሰጠው ጊዜ ቀድሞ ለማስረከብ በፍጥነት የመስራት ባህል አለው።
ድርጅቱ በቦሌና በፒያሳ ሳይቶች በሚገነባቸው ቤቶችና ሱቆች የመጀመሪያ ዙር ሽያጭ አዲሱን ዓመት አስመልክቶ ልዩ ቅናሽ ያደረገ መሆኑን የገለጸ ሲሆን የዋጋ ቅናሹ እስከ መስከረም 15 የሚቆይ ብቻ እንደሆነ አስታውቋል።
የወላይታ ሶዶ ነዋሪ የሆነችው ወይዘሪት ሰናይት ሁሴን በስህተት ወደ አካውንቷ የገባውን 600 ሺህ ብር ለባለቤቱ መልሳለች። ወይዘሪት ሰናይት ሳይታሰብ ወደ ቴሌ ብር አካውንቷ የገባውን 600 ሺህ ብር ኢትዮ ቴሌኮም ድረስ በመሄድ ገንዘቡን ለባለቤቱ መልሳለች። ይህን አይነቱ ቅንነትና ታማኝነት ሊበረታታና ሊመሰገን ይገባል ተብሏል። ዘገባው የተገኘው ከሪፖርተር ነው። እየተከታተላችሁ ያላችሁት ቻናል ዋንን ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። የላሞችን ቆዳ የሜዳ አህያ አይነት ቀለም መቀባት ከነፍሳት ንክሻ እንደሚጠብቃቸው ያጠናው ጃፓናዊ ተመራማሪ የ2025 ኢግ ኖቤል ሽልማት ተሸላሚ ሆኗል። ሄሮዳይ ንጉሴ ተጨማሪ አላት።
የኢግ ኖቤል ሽልማት መርሃ ግብር በየዓመቱ የሚዘጋጅ ሲሆን ሲታዩ የሚያስቁ ከዛ ግን ሰዎች እንዲያስቡ የሚያደርጉ አዝናኝ ግን ደግሞ ቁም ነገርና እውነታ ያላቸው ምርምሮች የሰሩ ሰዎችን የሚያበረታታ መድረክ ነው። ሽልማቱም ዋናውን የኖቤል ሽልማት በተቀበሉ ግለሰቦች አማካኝነት የሚበረከት ነው። በአሜሪካ ቦስተን ዩኒቨርሲቲ በተዘጋጀው 35ኛው የሽልማት ስነ ስርዓት ላይም የተለያዩ ያልተለመዱ ርዕሶችን ያጠኑ ተመራማሪዎች ሽልማታቸውን ተቀብለዋል። ጃፓናዊው ቶሞኪ ኮጂማም ይህን ምርምር ሲሰራ ሶስት ጥቋቁር ላሞችን መርጦ አንደኛውን ልክ እንደ ሜዳ አህያ ነጫጭ መስመሮችን በቆዳው ላይ አሰመረበት። ሁለተኛው ላይ ደግሞ ጥቁር መስመሮችን በቆዳው ላይ አሰመረበት። ሶስተኛውን ግን ምንም ሳይቀባው ቀረ። ከዚያም እንደ ሜዳ አህያ በነጭ ቀለም የተሰመረ ቆዳ የነበረው ላም ከሌሎቹ በተሻለ ከዝንቦችና ከነፍሳት ንክሻ ሲድን አስተዋለ። ይህም የኖቤል ሽልማቱን እንዲቀበል ምክንያት ሆነ። ዘገባው የሲኤንኤን ነው።
በማህበራዊ ሚዲያዎች ተጽዕኖ ምክንያት የዱባይ ምርት የሆነው ቸኮሌት በመላው እስያ ያሉ ዳቦ ጋጋሪዎች ዘንድ ተመራጭ ሆኗል ትለናለች ሊዲያ ዝናቡ በዘገባዋ።
የዱባይ ምርት የሆነውና በብዙዎች ዘንድ ተወዳጅነትንና እውቅናን ያተረፈው ቸኮሌት በመላው እስያ ያሉ ዳቦ ጋጋሪዎችን ለዘንድሮ የመኸር ፌስቲቫል ሙን የተሰኘውን ባህላዊ ኬክ በአዲስ መልክ እንዲሰሩ አነሳስቷቸዋል። ባህላዊ የሆነውን አሰራራቸውን በማህበራዊ ሚዲያ ተጽዕኖ ዘመናዊ ከሆነው ጋር በማዋሃድ ለማቅረብ በዝግጅት ላይም ይገኛሉ። በቢሊዮን የሚቆጠሩ ዶላሮችን የሚዘውረው የኤሲያዎቹ ሙን የተሰኘው የኬክ ገበያ በዚህ ዓመት እጅግ እውቅናን ያተረፈውን የዱባይ ቸኮሌት መነሻ በማድረግ አዲስ ጣዕምን በሙን ኬክ ውስጥ አካቶበታል። ዋና ዋና የሚባሉ በሲንጋፖርና በኳላላምፑር የሚገኙ ሆቴሎችም ይህንን አዲስ አሰራር እየተከተሉት ይገኛሉ። ባለሙያዎቹ ይህ አዲስ ጣዕም ባህላዊውን ሙን ኬክ እንደማይተካው፣ ነገር ግን የመብላት ጉጉትን በመፍጠር ወጣቱን ይስባል ሲሉ ተናግረዋል። ይህ አዝማሚያ የዱባይ ኬክ ለመስራት የሚያገለግለውን ግብአት ዋጋ አቀፍ ደረጃ እንዲያሻቅብ አድርጎታል። የማህበራዊ ሚዲያ እንደዚህ ያሉ አዳዲስ እንቅስቃሴዎች ምርቶችን በፍጥነት እንዲስፋፉና ገበያው ላይ ተጽዕኖን እንዲፈጥሩ በማድረግ ጎልተው እንዲታዩ ይረዳል። የዱባይ ቸኮሌቱ መስራቾችም በዓለም አቀፍ ደረጃ ላሉ አምራቾች በምርታቸው ላይ ፈጠራ ለተሞላው አቀራረባቸው ድጋፋቸውን አሳይተዋል። ዘገባው የሲቢኤስ ነው።
የጣሊያን መንግስት በአቃቢ ሕጎችና በጠበቆች መካከል ያለውን ውዝግብ ይፈታል ብሎ ያዘጋጀውን አዲስ የሕግ ማሻሻያን ተከትሎ በጣሊያን ፓርላማ በመካከላቸው በተፈጠረው አለመግባባት መደባደባቸው ተሰምቷል። ምክር ቤቱ ግን ረቂቅ ሕጉን በ243 የድጋፍ ድምፅና በ109 ተቃውሞ በማጽደቅ የሀገሪቱ ሴኔት እንዲያጸድቀው ልኳል። ዘገባውን የሀገሪቱ ሚዲያዎችና ስካይ ኒውስ ዘግበውታል። እየተከታተላችሁ ያላችሁ ቻናል ዋን ነው። አሁን ደግሞ የቢዝነስ ዘገባዎቻችንን ወደ እናንተ እናደርሳለን። ሚድሮክ ኢንቨስትመንት ግሩፕ ለውጭ ገበያ ካቀረባቸው ምርቶቹ 263 ሚሊዮን ዶላር ገቢ ማግኘቱን አስታውቋል። ለእነዚህና ለሌሎች የቢዝነስ ዘገባዎች ማህሌት ደመላሽ።
ሚድሮክ ኢንቨስትመንት ግሩፕ በተጠናቀቀው 2017 በጀት ዓመት ብቻ ለውጭ ገበያ ካቀረባቸው ምርቶች 263 ሚሊዮን ዶላር በላይ ገቢ ማግኘቱን አስታውቋል። የኢንቨስትመንት ግሩፑ በየዓመቱ የሚያከብረው የሚድሮክ የቤተሰቦች ቀን ባለፈው ቅዳሜ መስከረም 3 ቀን 2018 ዓ.ም የተከበረ ሲሆን፣ በዚሁ በዓል ላይም ግሩፑ ለውጭ ገበያ ከሚያቀርባቸው ምርቶች በበጀት ዓመቱ ያገኘው የውጭ ምንዛሬ ከፍተኛ መሆኑ ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበዓሉ ላይ ባደረጉት ንግግር ግሩፑ በተጠናቀቀው በጀት ዓመት ለመጀመሪያ ጊዜ ከውጭ ንግድ ከሩብ ቢሊዮን ዶላር በላይ ማግኘቱንም ገልጸዋል። ሌላኛው የቢዝነስ መረጃችን የኢትዮጵያ ንግድ ባንክ ያወጣውን መረጃ ይመለከታል። የኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ ከ9 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎቶች በስተቀር ሁሉም የባንኩ የዲጂታል ክፍያ አማራጮች ማለትም የሞባይል ባንኪንግ፣ ኢንተርኔት ባንኪንግ፣ ኤቲኤም ማሽኖች እንዲሁም የፖስ ማሽኖችና በ core banking የሚሰሩ አገልግሎቶች በጊዜያዊነት ይቋረጣሉ። የኢትዮጵያ ንግድ ባንክ በተወሰኑ አገልግሎቶች ላይ ከመስከረም 19 ቀን 2018 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ሊያደርግ መሆኑም የሚታወስ ይሆናል። ከቢዝነስ መረጃዎች ሳንወጣ የኢትዮጵያ አየር መንገድ የሚመለከተውን መረጃ እናድርሳችሁ። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2026 ለደንበኞቹ የሚያቀርባቸውን የበረራ ላይ ምግብ ዝርዝሮችና ቅምሻ መርሃ ግብር አከናውኗል። በመድረኩ የግሩፕ ዋና ስራ አስፈጻሚ መስፍን ጣሰውን ጨምሮ የአየር መንገዱ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች የታደሙ ሲሆን፣ ዋና ስራ አስፈጻሚው በዚህ ወቅት እንዳሉት በአየር ትራንስፖርት ላይ የሚቀርቡ ምግቦች የመንገደኞችን ፍላጎትና ምርጫ ያማከሉ ናቸው ብለዋል። ይህ ልዩ ዝግጅት የኢትዮጵያ አየር መንገድ በአገልግሎት ጥራት፣ በደንበኛ እርካታና በፈጠራ ላይ ያለውን ስራ በተግባር እያረጋገጠ መሆኑን እንደሚያሳይም ጠቁመዋል። በተጨማሪም ዓለም አቀፍ የምግብ ባለሙያዎችን በመቅጠር የደንበኞችን ፍላጎት ለማሟላት እየተሰራ መሆኑን ዋና ስራ አስፈጻሚው ተናግረዋል። የኢትዮጵያ አየር መንገድ በበረራ ወቅት በምግብ አቅርቦት፣ ለምግብ ደህንነትና ለአካባቢ አስተዳደር ስርዓቶችን የተለያዩ ማረጋገጫዎች እንደተሰጡት ገልጸው፣ አየር መንገዱ በተለያዩ ጊዜያቶች በምርጥ የበረራ ላይ የምግብ አቅርቦት ማዕረግ ማሸነፉንና ይህን ማዕረግ ለመንገደኞቹ ምርጥ የበረራ ላይ ልምድ ለመስጠት የሚያደርገውን ስራ እና እውቅና አድናቆት ያሳያልን ብለዋል። የዕለቱ የመጨረሻው የቢዝነስ መረጃችን ወደ ጎረቤት ሀገር ዚምባብዌ ይወስደናል። የዚምባብዌ ቢሊዮነር ስትራይቭ ሜሊስዋ በቀጣዩ ዓመት ውስጥ በአፍሪካ አምስት artificial intelligence ፋብሪካዎችን ለመገንባት ማቀዳቸውን አስታውቀዋል። በ720 ሚሊዮን ዶላር ኢንቨስትመንት የሚፈጀው ይህ ፕሮጀክት በኩባንያቸው ካዛቫ ቴክኖሎጂ ስር የሚከናወን ነው። የፋብሪካዎቹ ዋና ዓላማ የአፍሪካ ሀገራት የራሳቸውን የ AI መሰረተ ልማት እንዲያገኙና በውጭ ሀገራት የ cloud አገልግሎት ሰጪዎች ላይ ያላቸውን ጥገኝነት እንዲቀንሱ ለመርዳት መሆኑም ተነግሯል። የመጀመሪያው ፋብሪካ በደቡብ አፍሪካ በመገንባት ላይ ያለ ሲሆን፣ ሌሎች አራት ፋብሪካዎች ደግሞ በናይጄሪያ፣ ኬንያ፣ ግብጽና ሞሮኮ ግንባታ እንደሚጠበቅ ተገልጿል። ማሊስዋ እንዳሉት ይህ ፕሮጀክት ለአፍሪካ ንግድ ተቋማት፣ ጀማሪ ኩባንያዎችና ተመራማሪዎች ለፈጠራ ስራዎቻቸው የሚያስፈልገውን መሰረተ ልማት የሚያቀርብም ይሆናል።
ከቻናል ዋን ወደ እናንተ ስናደርስ የነበረው ዜናዎቻችን ተጠናቀዋል። ዜናዎቹን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ተመኘሁ።